ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦቼ ሁላችሁም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሳችሁ አደረሰን። እንዴት ናችሁ? በዓሉ እንዴት እያከበራችሁት ነው? እኔ ጋ እግዚአብሔር የተመሰገነ ይሁን፣ እግዚአብሔር ይመስገን፣ በጣም ጥሩ ነው። እንግዲህ ዛሬ እንኳን አደረሳችሁ ለማለት ነው የመጣሁት። ምንም ነገር ያዘጋጀሁት ነገር የለም። ምንም ነገር ቡናውንም ቄጤማውንም ዳቦውን ምንም ባይኖርም ግን እግዚአብሔር ይመስገን በጤና ለዚህን ቀን ደርሰናልና እግዚአብሔር ይመስገን። እንዴት ናችሁልኝ? እናንተስ በዓሉ እንዴት እያከበራችሁት ነው? እኔ ጋር እግዚአብሔር የተመሰገነ ይሁን። ምክንያቱም ምንም ነገር ከቤተሰብም ጋር ባናከብር በስደትም ቢሆን የበዓሉን ያሳለፍ ነው፣ ግን እግዚአብሔር ይመስገን በጤናችን ለዚህን ቀን አብቅቶናል። እችን ብርሃን ቀን የብርሃን ቀን ነው ለእኛ ለሰው ልጆች ብርሃን የፈነጠቀበት ወይም ብርሃን ያየንበት ቀን ስለሆነ ለዚህ ቀን ስላበቃን ተመስገን። ምንም ነገር ባይኖር በጤናችን እችን ቀን ስላደረሰን ክብር ምስጋና ለመድኃኔዓለም ይሆን እና ጓደኞቼ እናንተስ እንዴት አክብራችሁታል? በዓሉ እንዴትስ ይዟችኋል? በስራ ነው በረፍት ነው? እንዴት ነው ያከበራችሁት? እሱን comment ላይ ታሰፍሩልኛላችሁ። ዛሬ ግን አመጣጤ እንኳን አደረሳችሁ ለማለት ቢሆንም ከበዓሉ ጋር በተያያዘ አንዳንድ ነገር ልበላችሁ። ብዙዎቻችን በስደት ያለን በዓል ሲመጣ በጣም ይከፋናል። በማልቀስ ወይም በቃ በመከፋት ነው የምናከብረው። ቤተሰቦቻችን ጋር ደውለን እንኳን አደረሳችሁ እንኳን ስንል እንባ እየተናነቀን ነው ቤተሰቦቻችን የምናናግረው፣ ከኔም ጭምር ማለት ነው። ግን ውዶቼ እንደዛ መሆን የለበትም። ይገባኛል፣ በጣም ይከፋል ከቤተሰብ ጋር አንድ ላይ ባለመሆን፣ በዓል አገር ውስጥ አለማክበር፣ ብዙ ነገር ትዝታ ይኖረናል። ብዙ ነገር አለ። ያን ትዝታ የለም አይከፋም ባልልም ግን በማልቀስ ባናከብረው፣ በዓሉን በመከፋት ባናከብረው፣ ትዝታችን እንደ ትዝታ ሆኖ ግን ጤና ስለሰጣኸኝ አይደለም ወይ ይህችን ቀን ያደረስከኝ? ስንት በስንት በእስር ቤት የሚሰቃዩ አሉ። ስንት አልጋ ላይ በበሽታ የሚሰቃዩ አሉ። ለዚህን ቀን ደግሞ ተመኝተው ያልደረሱ ስንቶች አሉ። ስንት በወጡበት የቀሩ ስንት እህቶቼ፣ ወንድሞቼ፣ ወገኖቼ አሉ ብላችሁ ያንን ነው ማሰብ ያለባችሁ እንጂ በዓሉን ቁርጥ ስላልቆረጥን፣ ዶሮ ስላልበላን፣ በቃ ብዙ ነገሮች ስላላረግን ያን ነገር ሊያስከፋን አይገባም። እኛ እግዚአብሔርን ማመስገን ያለብን እግዚአብሔርን ሁሌም ማመስገን አለብን። ሁሌም እግዚአብሔርን ማመስገን አለብን። ይበልጥ ግን በዚህን ቀን መከፋት የለብንም። ደስ ነው ሊለን የሚገባው። ከኔም ጭምር ይከፋናል። ግን ሳስበው ለምንድን ነው የሚከፋኝ? እግዚአብሔር ጤና ስለሰጠኝ ለዚህን ቀን ስላበቃኝ ተመስገን ማለት ሲገባኝ ለምን ይከፋኛል? ተመስገን ነው ማለት ያለብኝ። አልጋ ላይ አይደለሁም። ጤናዬ እግዚአብሔር ይመስገን የተሟላ ነው። ወጥቼ እየገባሁ ነው። ስራ እየሰራሁ ነው ያከበርኩት በዓሉን። ደስ ሊለኝ ይገባል። ለቤተሰቦቼ ደስ እንዲላቸው ልኬ እንዲደሰቱ አርጌ ነው እና ይህን ያደረግከው አንተ ነህና ተመስገን ማለት ነው የሚገባን እንጂ መከፋት የለብንም። ውስጣችን የሚሰማን ነገር ቢኖሩም ግን ተመስገን እግዚአብሔር ሆይ ማማረር የለብንም። ሌላው ጓደኛዬ ከቤተሰቧ ጋር ስታከብር፣ እከሊት ከቤተሰቦቿ ጋር፣ ከልጆቿ ጋር፣ ከአባቷ ጋር ስታከብር፣ እኔ ግን እዚህ በስደት ብላችሁ ማማረር የለባችሁም። ይሄ በተለይ ስደት ላይ ላላችሁ እኔን መሰል ለሆናችሁ ለእህቶቼ ነው ይሄንን ላስተላልፍ የምወደው ማለት ነው። ምክንያቱም ከኔም ጭምር በጣም እግዚአብሔርን በዓል በመጣ ቁጥር እግዚአብሔርን እናማርራለን። ምነው ባልተፈጠርኩ፣ ምነው እንደዚህ የምንልበት ጊዜ ብዙ ቢሆንም ግን የበዓል ቀን በጣም እናማርራለን፣ በጣም ማለት ነው። እና ሆድ ይብሰናል። በቃ ቲቪው በተከፈተ ሰዓት፣ ቴሌቪዥን ማነው ስልካችን ከፍተን የበዓል ዝግጅት ባየን ሰዓት በጣም ሆድ ይብሰናል። ያን መሆን የለበትም። ሆድ ሊብሰን አይገባም።
ተመስገን ለዚች ቀን ያበቃኝ ክብር ምስጋና ለአንተ ይሁን ብለን በደስታ ነው ማክበር ያለብን። ሁሉም እግዚአብሔር ቀን አለው። እኛም እዚህ ያደረገን ለበጎ ነው። ምክንያቱም እናንተ እዚህ እየሰራችሁ እዛ ቤተሰቦቻችሁን ደስ እያሰኛችሁ ቤተሰቦቻችሁ የጎረቤት ነገር እንዳያዩ ደስ ብሏቸው ለብሰው አርደው ተደስተው እንዲያከብሩ እያደረጋችሁ ነው። እናንተ እዚህ በጤናችሁ እየሰራችሁ ማለት ነው። ምክንያቱም እግዚአብሔር ለሁሉም ነገር ዓላማ አለው። ነገም ደግሞ እግዚአብሔር ቀን አለው እና ለእናንተም ቀን አለው። እግዚአብሔር ከቤተሰቦቻችሁ ጋር ከምትወዷቸው ከምታከብሯቸው ዘመዶቻችሁ፣ ጎረቤቶቻችሁ ጋራ ነገ ታከብሩ ይሆናል እና ማማረር የለብንም። ተመስገን ማለት አለብን በደስታ። በጣም እኔ ዛሬ የገባኝ ነገር ቢኖር በጣም በደስታ ነው በዓሉን ማክበር ያለብኝ። ለምንድን ነው ማዝነው ብዬ ነው ያሰብኩት ማለት ነው። ለምን? ምክንያቱም እግዚአብሔር ካልሰጠን ነገር የሰጠን ነገር እጅግ በጣም የበዛ ነው እና እንዴ አልጋ ላይ ዛሬ ቀን አገሬ ሆኜ አልጋ ላይ ሆኜስ ቢሆን የሆነ አደጋስ ደርሶብኝ ቢሆን ኖሮ ሰው ሀገር እየሰራው ስንት በዓሉን ራሱ ማያውቁት አሉ። ስልክ ምን እንደሆነ ማያውቁ አሉ። እኛ ግን በዓሉ ገብቶን የክርስቶስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት መሆኑን እያወቅን አንድ ሻማ አብርተን ተመስገን ለዚች ቀን ያበቃኸኝ፣ ቤተሰቦቼ ደግሞ ተደሰቱ፣ በዚች ባለችኝ ደግሞ እናንተ በዚች ተደሰቱ ብለን ማድረጋችን እጅግ በጣም ትልቅ ነገር ነው። እንዳልኳችሁ እግዚአብሔር ዓላማ ስላለው ማለት ነው። እግዚአብሔር በእኛ ላይ ዓላማ አለው። ለሚያደርገው ነገር ሁሉ ዓላማ አለው። ቤተሰቦቻችን እንዳይከፋው እኛ ደግሞ እዚህ አለን። ገባችሁ? እኛ ደግሞ ቤተሰቦቻችንም አጥተው እኛም ጤና አጥተን ደግሞ እንዳንከፋ እግዚአብሔር ደግሞ ጤና ሰጥቶናል። ስለዚህ እንዳልኳችሁ እግዚአብሔር ካልሰጠን ነገር የሰጠን ነገር እጅግ በጣም የበዛ ስለሆነ ተመስገን ነገም ሌላ ቀን ነው ብለን ዓመት በዓሉን ማክበር አለብን። ቲክቶክ ላይ ብዙዎቻቸው እያየኋቸው ስለሆነ ነው በጣም እያዘኑ እያለቀሱ፣ በፊት ልክ እኔ እንደማረገው ማለት ነው እያለቀሱ ነው ሲያከብሩት የነበረው። ያ መሆን የለበትም ጓደኞቼ። በደስታ ጸሎት አድርገን በስር በጣም የሚሰቃዩ ወገኖቻችን አሉ። እነሱን በማሰብ ነፃ አውጣላቸው እግዚአብሔር ከዛ መዓት ሰውራቸው፣ ሌሎቻቸውም እግዚአብሔር ጠብቃቸው በማለት ነው በዓሉን ማክበር ያለብን። ቤተሰቦቻችንም ደግሞ እግዚአብሔር ይጠብቅልኝ፣ የሚቀጥለው ደግሞ የዛሬ ዓመት እግዚአብሔር ከነሱ ጋር አገናኝተህን በሰላም እንድናከብር ፍቃድ ይሁን ብለን ጸልየን ነው በዓሉን ማሳለፍ ያለብን እላችኋለሁ ውዶቼ። ይችን መልእክት ለማስተላለፍ ነው የመጣሁት። እንዳይከፋችሁ በጣም በደስታ ነው ማክበር ያለባችሁ። ስራችሁን እየሰራችሁ በጣም በደስታ በዓሉን ማክበር ነው ያለባችሁ ማለት ነው። የታመሙትም እግዚአብሔር ፈውሱን ይስጣቸው፣ ምሕረቱን ይላክላቸው። በእስር ቤትም ለሚሰቃዩ እግዚአብሔር ምሕረቱን ይላክላቸው። እኛም በሰላም በጤና ለሀገራችን መሬት ያብቃን። በስደት ያለነው አገርም ውስጥ ያሉት እግዚአብሔር ይጠብቃቸው፣ አገራችንን ሰላም ያደርግልን። ኢትዮጵያ ሀገራችንን እግዚአብሔር ይጠብቃት፣ የድሮ ሰላሟን ይመልስልን። በዓልም በዓል የሚሆነው ደግሞ አገር ሰላም ስትሆን ነው። አገር ሰላም ካልሆነ ደግሞ በዓልም በዓል አይመስልም እና ስለዚህ አገራችንን ከምንም በላይ አገራችንን ሰላም ያደርግልን። በእስር ቤት ለሚሰቃዩ ወገኖቻችን እግዚአብሔር አምላክ ምሕረቱን ይስጣቸው። በአልጋ ላይ ያሉትም ደግሞ ወገኖቻችን እግዚአብሔር ይማራቸው እላለሁ። ሰላማችሁ በያላችሁበት ብዝት ይበልልኝ። እንግዲህ የዛሬ መልእክቴ ይሄን ይመስላል። እንደ እግዚአብሔር ፍቃድ ደግሞ ለሚቀጥለው ደግሞ ሸብረቅረቅ ብዬ በቡናዬ በምኔ በምኔ ሸብረቅረቅ ብዬ ኑ ቡና ጠጡ፣ ኑ ብሉልኝ፣ ጠጡልኝ ል ይሆናል እንደ እግዚአብሔር ፍቃድ። ለዛሬው ግን በጤናዬ እግዚአብሔር ይመስገን። እግዚአብሔርን አመስግኑ። እንኳን አደረሳችሁ፣ እንኳን አደረሰን እላለሁ። ሰላማችሁ ብዝት ይበልልኝ።